እሺ፣ መዝሙር እስር ቤት ይዘመራል። መዝሙር በተሳካ ጊዜ ይዘመራል። መዝሙር ባልተሳካ ጊዜ ይዘመራል። መዝሙር በሐዘን ጊዜ ይዘመራል። መዝሙር በደስታ ጊዜ ይዘመራል። መዝሙር በለቅሶ ቦታ ይዘመራል። መዝሙር በሰርግ ቦታ፣ እናንተ አስፋፉት። ስለዚህ መዝሙር መንፈሳዊ መስዋዕት ነው። ለእግዚአብሔር የሚቀርብ ነገር ስለሆነ አንደበታችሁን ከፍታችሁ ዜማው ልክ ይሁን አይሁን፣ ቻሉ አትቻሉ። የሚገርማችሁ ደግሞ ሙዚቃ የለም። እኔ ባለመኖሩ ደስ ብሎኛል። ሙዚቃ አያስፈልግም ብዬ አይደለም። ድሮ እኛ ያለ ሙዚቃ ስለዘመርን መዝሙር እንችላለን። አሁን የሚችል ሰው አይታወቅ፣ የማይችለው ሰው አይታወቅ፣ የገባው ሰው አይታወቅም፣ ያልገባው ሰው አይታወቅም። በመዝሙር በሙዚቃ ተሸፍኖ ምንም ሰው መዝሙር መዘመር አይችልም። ብቻውን ተንበርክኮ መዝሙር መዘመር አይችልም። ስለዚህ ሙዚቀኞች አይስሙ እንጂ ለጊዜው ሙዚቃ ላይ ማዕቀብ አድርገን እስቲ መዝሙር መዘመር እንችላለን አንችልም፣ ራሳችንን እንፈትሻለን። ድምጻችን ይመር አይመር፣ የቆሰለ ሰው አሁን ቆንጆ ድምፅ አለው እያለ እነ ጳውሎስ እያሉ ይሁን ምን እየሆኑ እንደዘመሩ መጽሐፍ ቅዱስ ይናገራልና እስቲ ራሳችን እናያለን። ባንችል እንለምዳለን። ክብር ለእግዚአብሔር ይሁን። እንግዱ ጉባኤ ውስጥ ስላለ ደስ ብሎኛል። ወንድሜ ዳዊት ደግሞ መጥቷል። እንዳልፈራ ከጎኔ ብትቆሙ ጥሩ ነበረ፣ ግን ብዙ እኔ ፈሪ አይደለሁም ደግነቱ። ስለዚህ እንዘምራለን። መዝሙሩ የመጀመሪያውን part ታዩታላችሁ። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው ይላል። ቃላቱን እያጣጣምን is it really እውነት ነው ወይ፣ እኔ እንደዛ ነኝ ወይ እያልን እያሰብን እንድንዘምር ይረዳናል። ያለ ሙዚቃ መዘመር ማለት ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። ጀምሬ ካልተሳካ ድምፁ እንቀይራለን። ምንም አንፈራም። እሺ፣ እንዘምራለን። እግዚአብሔር የተመሰገነ ይሁን። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። ዓላማ ይዞ የተሰለፈ ግርማ ሞገሱ አምላክ የሆነ መርዛሙን እባብ ረጋግጦ ያልፋል፣ የጠላቶቹን መንደር ይወርሳል። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። ምድረ በዳውን ዓለም ልሞለት ጥቂቱን ነገር ጌታ ባርኮለት በሰላም ውሎ በሰላም ያድራል። እግዚአብሔር እርሱ እንዴት ወዶታል። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። በረሃብ ዘመን መናን አብልቶ ጭንቀት ሲበዛ ሰላምን ሰጥቶ ከኋላ ከፊት ሆኖ ከለላ እርሱ ይመራዋል በድል በተድላ። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው።
እርሱ ተዋግቶ ምርኮ ይማርካል፣ አይናወጥም፣ ልቡ ጽኑ ነው፣ ጋሻ መከታ እግዚአብሔር ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለ ምስጉን ሕዝብ ነው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ቁጭ በሉ። ስለዚህ እኛ ከታደሉት ሕዝቦች መካከል ነን። የታደልን ሕዝብ ነን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዚህ እድል ስላደረሰን በመንፈሳችን ሐሴት እያደረግን ደስ ብሎን እግዚአብሔር ያደለው እንዴት ምስጉን ሕዝብ ነው። በእግዚአብሔር ፊት ነው ያለነው። በብዙ ደስታ ጌታን እያመሰገንን እንማራለን። ክብር ለጌታ ይሁን። ስለመጣችሁ እግዚአብሔር ይባርካችሁ። መዝሙሩን እያጠናን እያደነቅን በኋላም ይዛችሁ እንድትሄዱ እፈቅዳለሁ። ከጀርባ ያለውን ደግሞ በኋላ እንዘምራለን። ቃላቱን በቤታችን እናጠናለን። ህብረት አምባ ጎበዝ ዘማሪዎች ናችሁ። ደስ ብሎኛል። ተባረኩ። ቀጥታ ወደ ትምህርቱ እንሄዳለን።
እግዚአብሔር የተባረከ ይሁን። እንኳን ደህና መጣችሁ። እግዚአብሔር ይመስገን። እድሎችን መጠቀም ተጠቃሚዎቹ እኛ ስለሆንን ማለት ነው። በጣም የሚሻል በጣም የሚበልጥ ነገር ስለሆነ ክብር ለጌታ ይሁን። እንኳን ይህንን ቀን እግዚአብሔር ሰጠን። እግዚአብሔር የተመሰገነ ይሁን። ያው በርዕሳችን መሰረት ዛሬ ክርስቲያናዊ ወዳጅነትና ኃላፊነት ደግሞ ህብረትን ጨምሮ ያለውን ነገር ዛሬ ደግሞ በአዲስ መልክ ከእህታችን ከቤቲ ጋራ አብረን እንማራለን። ያው እህታችን ቤቲን ባለፈው 15 ቀናቶች እሁድ ማለት ነው አስተዋውቀናችኋል። የ Great Commission missionary ናት። በጣም ጎበዝ አስተማሪ ናት። ለእኔ ደግሞ በግሌ አስተማሪ የነበረች አስተምራኛለች። ክብር ለጌታ ይሁን። ቀሪውን ጊዜ ከጌታ ከመንፈስ ቅዱስና ከእህታችን ቤቲ ጋራ አብረን እናሳልፋለን። ጌታ ኢየሱስ ይባርካችሁ።
ለኢየሱስ ይሁን። ስሙ ይትባረክ። ሁላችን ደህና ነን? ጌታ ይመስገን። ተመልሰን እንድንገናኝ ጌታ እድል ስላበጀልን እግዚአብሔር እናመሰግናለን። አንድ ሰዓት አሳልፈናል። በጣም ጎበዞች ነን። 3 ሰዓት እንጀምራለን ነበር የተባለው። ስለዚህ የአንድ ሰዓት ትምህርት ገለናል already ማለት ነው። ባለው ሰዓት ለመሄድ ሞክራለሁ። ክርስቲያናዊ ወላጃዊነትና ኃላፊነቶቹ የሚል ነገር ነው የምንነጋገረው። በተቻለ መጠን setup ኣችንን እቀይረዋለሁኝ እያወራን። I think የዛሬ ወር አካባቢ ነው አይደል እዚህ የመጣሁት። የዛሬ ወር አካባቢ የእሁድ አምልኮ ላይ እንዳገለግል እድል ተሰጥቶኝ ነበረ። ስለዚህ እድሉን ተጠቅሜ ስለ ክርስቲያናዊ ወላጃዊነት ወይም የወላጃዊነት ኃላፊነትን ለመንካት ሞክሬ ነበር። ዛሬ ግን እንደገና በሰፊው ደግሞ እንድንዳስሰው ተብሎ እድል ተሰጥቶናል፣ ተዘጋጅቶልናል። የዛኔም ለማለት እንደሞከርኩት ወይም ሁሌም እንደምለው በጣም ከሌሎች ወላጆች የተሻልኩና የተሳካልኝ ወላጅ ስለሆንኩ አይደለም ስለ ወላጃዊነት የማስተምረው። ግን ወላጃዊነት በጣም ግን እግዚአብሔር ያሸከመኝ ሸክም፣ እግዚአብሔር የሰጠኝ ባላደራነት እና በገባችኝ ልክ የገባችኝን ነገር ወደ ሌሎች ሰዎች ማስተላለፍ ያለብኝ የቤት ስራ ስለሆነ ነው የምሰራው እንጂ ከሌሎቻችሁ በቃ ልጅ አሳድጌ ስለጨረስኩ ፕሮጀክቴ ተሳክቶ መደምደሚያ ስላገኘ አይደለም። በዚህ በወላጃዊነት መቅዘፊያ ጀልባ ውስጥ ከእናንተ ጋር አብሬያችሁ ነው ያለሁት። ስለዚህ አብረን ነው የምንመካከረው። ግን እኛ ገና የበቃን ወላጆች አይደለንም ማለት ግን መጽሐፍ ቅዱስ የወላጃዊነት መርህ የለውም ማለት አይደለም። ሳይንስና ዘመንም ወላጃዊነትን በተለያየ መንገድ እያየው ነው ማለትም መጽሐፍ ቅዱስ ደግሞ ወጥ የሆነ የወላጃዊነት principle የለውም ማለት አይደለም። ስለዚህ የዛሬው መርሃችን ስለ ክርስቲያናዊ ወላጃዊነት ነው የምናየው። ምክንያቱም ወላጃዊነት ዘርፈ ብዙ ነው። ወላጃዊነት በተለያየ መንገድ ብዙ ሰው በተለያየ መንገድ ይፈርጀዋል። የስነ ልቦና ባለሙያዎች በሌላ መንገድ ያዩታል። የሃይማኖት መሪዎች በተለየ መንገድ ያዩታል። Family counselor ኦች በተለያየ መንገድ ሊያዩት ይችላሉ። ነገር ግን እኛ የክርስቲያን ቤተሰቦች ስለሆንን እንደ ክርስቲያን family ምንድን ነው ስለ ክርስቲያናዊ ወላጃዊነት ያለብን ኃላፊነት የሚለውን ነገር እንድናይ ነው የምፈልገው ማለት ነው። ያው በጣም ብዙ ጊዜ የወላጃዊነት ጥሪ ሲጠራ አባቶች አይመጡም። ዛሬ ስለመጡት አባቶች እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካቸው። ዞር ብላችሁ እዩዋቸውና እግዚአብሔር ይባርካችሁ በሏቸው። አዎ፣ ጌታ ኢየሱስ አብዝቶ ይባርካቸው ስለመጡት አባቶች። Even አንዳንዶቹ አባቶች የቤት ስራቸውን የጨረሱ ምን ያገባኛል እኔ ባልሄድም ሊሉ የሚችሉ አይነት ናቸው። ግን እንደዛም ሆኖ ስለ ትውልድ ሸክም ስላለባቸው መጥተዋል። ጌታ ኢየሱስ ያክብራቸው፣ ይባርካቸው። ግን ወላጅ ማለት እናት ብቻ አይደለችም። ወላጅ ማለት እናት ብቻ አይደለችም እና በጣም ብዙ ቦታ ወደ እሁድ አምልኮ እየተቀየረ ነው ያለው። የወላጃዊነት ትምህርት ወደ እሁድ አምልኮ እየተቀየረ ነው ያለው። ለምንድን ነው? ቸርቾች በእንደዚህ አይነት ቀን ኑና እንማር፣ የበዓላት ቀን ሲኖር ኑና እንማር፣ እናስተምር፣ እንመካከር ተብሎ ሲጠራ ስለማይመጡ፣ ስለዚህ በቃ እሁድ አመልካለሁ ብሎ በሄዱበት ቢያንስ ለምን አንነግራቸውም እየተባለ ወደ እሁድ አምልኮ ተቀይሯል። እና በጣም ብዙ church ኦች almost ከፋሲካ እሁድ፣ ከገና እሁድ በስተቀር የማልሄድባቸው ቸርቾች የሉም። የሚሄድባቸው ቸርቾች ሁሉ እሁድ እሁድ የወላጃዊነት ትምህርት ለማስተማር ነው የሚሄደው ማለት ነው። እንግዲህ እንደየሁኔታው እንሆነዋለን። ዛሬ ግን ለመጣኑ ሰዎች እግዚአብሔር ልቦናችንን ይክፈትልን፣ አይኖቻችንን ያብራልን፣ የቃሉ ሚስጥር ደጆች ይክፈትልን ጌታ። አንገቶቻችንን ዝቅ አድርገን እንጸልይና እንጀምራለን። ሃሌሉያ። አስቀድሞ የወደደን እርሱ ነው። ወላጃዊነትን እኛ አይደለን የምናስተምረው፣ ሳይንስ አይደለም የሚያስተምረው። ወላጃዊነትን ራሱ እግዚአብሔር ነው የተረከው። ወላጃዊነትን ራሱ እግዚአብሔር ነው የኖረው። ፍጹም ወላጅ እሱ ነው። በጉርብትና ያለ በቅርብ ድረስልኝ የሚባል ወዳጅ ሳይሆን በውስጣችን የሚኖር ወላጃችን ነው ኢየሱስ። ክብር ለጌታ ይሁን። ስለዚህ ወላጃዊነትን ያጣጣምነው፣ ወላጃዊነትን የቀመስነው፣ ወላጃዊነትን በዋናነት ያየነው በራሱ በጌታ በኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አብ በወደደን በልጁ በክርስቶስ ኢየሱስ የእግዚአብሔር መንግስት ወራሽ እና ልጆች ባደረገን በዚህ መንገድ ነው ወላጃዊነትን ያየነው። ስለዚህ ዛሬም ይህንን ወላጃዊነት እግዚአብሔር በክርስቶስ ኢየሱስ experience እንድናረግ የሰጠንን ይህን እድል እኛ ደግሞ በምድር እንዴት እንኖረዋለን፣ እንዴት እንተርከዋለን የሚል ነው። አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ በእውነት እንዳልነው ቃልህም እንደነገረ ፍጹም ወላጅ አንተ ነህ። በጉርብትና ያለህ ወዳጃችን ሳትሆን፣ ድረስልን ተብሎ የሚነገር ወዳጅ ሳትሆን በውስጥ የምትኖር ወላጃችን አንተ ስለሆንክ ስምህ ይባረክ። በቤታችን የምትኖር፣ በውስጣችን የምትኖር፣ በእኛ ላይ የነገስክ፣ በልጅ በክርስቶስ ኢየሱስ የእግዚአብሔር መንግስት ወራሾች እንድንሆን፣ ልጆች እንድንሆን፣ ጨለማ የነበርን እኛ አሁን ግን ከጨለማ ወደሚደነቅ ብርሃን እንድንመጣ ጥሪ የደረሰን እኛ ጌታ ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ደግሞ ይሄ ማየት እንዲሆንልን፣ ዓይንን መብራት እንዲበራልን በኢየሱስ ስም ስልጣን የውስጥ ዓይኖቻችን እንዲበሩ በኢየሱስ ስም እኔ ጸልያለሁ። ማስተዋል እንዲሰጠን፣ ፈቃድህን እንድናውቅ እግዚአብሔር ሆይ ወደ ፈቃድ መጠጋት እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አንድም ሰው ጌታ ለሌላ ሰው ሳይሆን ለራሱ እንዲሰማ እግዚአብሔር ሆይ የዛሬው ንግግር የሚናገረውንም የሚሰማውንም የሚያንጽ እንዲሆን እግዚአብሔር ሆይ የሚያድነን፣ ቤታችንን የሚያድን፣ ጎጆአችንን የሚያድን፣ ልጆቻችንን የሚያድን ጌታ እንዲሆን በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። ልዑል እግዚአብሔር ሆይ እጅ ከእኛ ጋር ትሁን። አስተማሪው መንፈስ ቅዱስ በመካከላችን ተመላለስ። እንደ እያንዳንዳችን ልክና size በኢየሱስ ክርስቶስ ስም ሊሆንና ልትናገረን የተገባው እንድትናገረን በኢየሱስ ስም እንድትመክረን፣ እንድትገስጸን፣ እንድትመልሰን፣ እንድታስተምረን እግዚአብሔር ሆይ ራሳችንን ላንተ አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ፓስተር ታምራት ኃይሌ ድሮ ገና የዘመረው መዝሙር ነበረ። እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ፣ ደግሞ ወዳጄ ሚስጥረኛዬ፣ የትም የማትርቀኝ ጓደኛዬ፣ የጠላት የጠላት ደም መላሼ፣ ስምህ ብሩክ ይሁን ወንድም ጋሼ፣ የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሼ፣ ስምህ ብሩክ ይሁን ወንድም ጋሼ፣ የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ፣ ደግሞ ወዳጄ ሚስጥረኛዬ፣ የትም የማትርቀኝ ጓደኛዬ፣ የጠላት የጠላት ደም መላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። ሃሌሉያ። እናመሰግንሃለን ጌታ። ወንድም ጋሼ እናመሰግንሃለን። ታላቅ ወንድማችን ኢየሱስ እናመሰግንሃለን። የቅርባችን እናመሰግንሃለን። የምትቤዠን እናመሰግንሃለን። ኑኃሚን ለሩት የቅርባችን የሆነ ሊቤዠን የሚችል ዘመዳችን ቦኤዝ እርሱ ነው አለቻት። ለእኛ የምትቤዠን የተቤዠኸን የቅርባችን ኢየሱስ፣ የውስጣችን ኢየሱስ፣ ውዳችን ኢየሱስ እናመሰግንሃለን፣ እናመሰግንሃለን። በእናት ፋንታችን እናመሰግንሃለን። በአባት ፋንታችን እናመሰግንሃለን። በወንድም ፋንታችን እናመሰግንሃለን። ነፍስን ስለ ወዳጆች አሳልፈህ ከመስጠት በቀር ከዚህ የሚበልጥ ፍቅር በሌለው ፍቅር የወደድከን ኢየሱስ እናመሰግንሃለን። በተወደድንበት ፍቅር ልንወድ፣ በተወደድንበት ፍቅር ልንኖር ዛሬም ይሄን ጥሪ እንደገና ልታንኳኳ ወደ ልባችን ስለመጣ ክብር ሁሉ ላንተ ይሁን። ምስጋና ይብዛልህ በጌታ በኢየሱስ ክርስቶስ ስም አሜን። ወላጃዊነት የአንድ ጀንበር የቤት ስራ አይደለም። ወላጃዊነት ሰፊ ነገር ነው። ወላጃዊነት በጣም በጣም ብዙ ቀን ሊያነጋግር የሚችል፣ አገርንም መንግስትንም ቤተ እምነቶችንም ጭምር ሊያነጋግር የሚችል ጉዳይ ነው። ግን ዛሬ እንግዲህ ባለችን አጭር ሰዓት፣ already ሰዓታችንንም ስለወሰድን፣ አጭር ሰዓት ባለችን ሰዓት አንዷ ነገር ላይ focus አድርገን እንድናወራ እፈልጋለሁ። እዚህ ፊታችሁ እንድቆም የረዳኝ የዘመርኩት መዝሙር ነው። የዘመርኩት መዝሙር ነው የኢየሱስን ወላጃዊነት፣ የኢየሱስን አሻራ በህይወቴ ውስጥ ያሳያል። ክብር ለእግዚአብሔር ይሁን። ወላጅ እያለው ወላጅ እንደሌለው፣ በጣም ብዙ company፣ በጣም ብዙ ዘመድና ጓደኛ እያለው እንደ ዘመድ አልባ፣ ነገር ግን ብቸኛ ወላጅ ሆኖ ያሳደገኝ ኢየሱስ አለ። ክብር ለእግዚአብሔር ይሁን። ለቤተሰቦቼ የመጀመሪያ ልጅ ነኝ እኔ። አራት ነው ቤተሰቦቼ የወለዱት፣ ሁለት ወንድ ሁለት ሴት። እኔ የመጀመሪያ ልጅ ነኝ። በክርስቲያን ቤተሰብ ውስጥ ነው ተወልጄ ያደግኩት። ወላጆቼ የክርስቲያን የሙሉ ወንጌል አማኝ ናቸው። ስለዚህ እዚሁ ቅርባችሁ የፈረንሳይ ሙሉ ወንጌል ነው እኔ ያደግኩት። ፈረንሳይ ሙሉ ወንጌል chapel ውስጥ ነው ያደግኩት። ግን እስከ 12 ዓመቴ ድረስ ደግሞ ያለውን እድሜን ያደግኩት እንጦጦ መካነ ኢየሱስ ነው። እንጦጦ መካነ ኢየሱስ ያደግኩበት ምክንያት ምንድን ነው ሲባል ቤተሰቦቼ የሙሉ ወንጌል አማኞች ሆነው እያሉ የደርግ አገዛዝ መንግስት፣ ስርዓተ መንግስት የኢትዮጵያ ሙሉ ወንጌልን ስለዘጋት፣ እኔ ደግሞ ቤተክርስቲያን ከተዘጋ በኋላ ስለተወለድኩኝ፣ ስለዚህ ሙሉ ወንጌል ሰደው እኛም ማሳደግ አልቻሉም እና የመካነ ኢየሱስ ቤተክርስቲያን ነው የሄድነው። ስለዚህ 5 ኪሎ መካነ ኢየሱስ፣ ኡራኤል መካነ ኢየሱስ፣ ልደታ መካነ ኢየሱስ፣ እንጦጦ መካነ ኢየሱስ ቋሚ ቤቶቼ ናቸው ማለት ነው። Any conference ባለበት የምንዞረው፣ ወላጅ በሄደበት ሁሉ የምንሄድበት ነው። ግን እኔና ተከታይ immediate ታናሽ ወንድሜ በእንጦጦ መካነ ኢየሱስ በ Sunday school እስከ 12 ዓመት እድሜያችን በተገቢ ሁኔታ በሚባል መንገድ ነው ያደግነው። ከዛ I think 12 ዓመታችን ሲሆን የኢህአዲግ መንግስት ደግሞ ኢትዮጵያን ከተቆጣጠረ በኋላ የኢትዮጵያ ሙሉ ወንጌል እንድትከፈት ተደረገ። ስለዚህ ቀጠና 2 ተከፈተች። ቀጠና 2 ስትከፈት ሁላችሁም ወደ የቸርቻችሁ ተባለ። የመጀመሪያው local one እዛ ነው የተከፈተውና ፈረንሳይ ቤታችን፣ እናቴ የሚኒሊክ ሆስፒታል ሰራተኛ ናት፣ ነርስ ናት። ስለዚህ ሚኒሊክ ሆስፒታል ጋር ነው ቤታችን። ስለዚህ እኛ ፈረንሳይ ሙሉ ወንጌል ደግሞ ተመልሰን ሄድን ማለት ነው። እና የልጅነታችንን ወራት እንጦጦ መካነ ኢየሱስ ያደግንበት መሰረት፣ እንጦጦ መካነ ኢየሱስ የተጣለልን አሻራ ለዘመን ዘለል ለድንበር ዘለል እንትን ትልቅ መሰረት ጥሏል እና ትልቅ ባለውለታዎቼ ናቸው። እጅግ የምወዳቸውና የማከብራቸው የእግዚአብሔር ሰዎች ናቸው። እግዚአብሔር ለዘላለም ይባርካቸው። ከዛ ባሻገር ግን ህብረት አምባ ቃለ ሕይወትም ኮንፈረንስ አለ በተባለ ቁጥር ሁሉ ወላጆቼ የማይቀሩትና የልጅነቴ ወራት ከሚሱም ደግሞ እዚሁ ቤት ነው ያለቀው ማለት ነው። ከዛም በኋላም ደግሞ የዩኒቨርሲቲ ተማሪ በነበርኩበት ጊዜም ደግሞ የዩኒቨርሲቲ ተማሪዎች አገልግሎትና ስብስብ የምናደርገው እዚሁ ቤት ነው። የምንጸልየው እዚህ ነው። የምንመጣው እዚህ ነው። Fellowship የምናደርገው፣ አዳር የምናደርገው እዚሁ ቤት ነው። ስለዚህ የብዙዎቻችሁ የሚታይና የማይታይ አሻራ ውጤት ነኝ። ክብሩ ለእግዚአብሔር ይሁን። እግዚአብሔር ስሙ ይባረክ። እንደዛ ሆኖ በጣም በጥሩ በሚባልና አባቴ እስከ ቤተ ክርስቲያን የሽምግልና ማዕረግ ድረስ ባገለገለበት የክርስትና ሕይወት ሲኖር ቆይቶ የአማኑኤል ሆስፒታል ሰራተኛ ነበር የኔ አባት። ስለዚህ ቆይ ለምን የተሻለ ደሞዝ፣ የተሻለ የዛን ዘመን የ NGO፣ እኔ 11ኛ 10ኛ ክፍል በነበርኩበትና በዛ ዘመኖች የ NGO ሰራተኛ መባል በጣም ትልቅ ነገር ነው። ስለዚህ ለምን NGO አልሰራም ይልና UNHCR የሚባል መስሪያ ቤት join ያደርጋል። ስለዚህ UNHCR የሚባል መስሪያ ቤት ሲገባ UNHCR ይወስደውና አይሻ ደወሌ የምትባል ጅቡቲ መግቢያ በር ላይ ያለች አንድ ከተማ የካምፑ ዳይሬክተር አድርጎ assign ያደርገዋል። By then እኔ 11ኛ ክፍል ተማሪ ነው የነበርኩት እና አራት ነን እንደነገርኳችሁ። እናቴ ደግሞ የሚኒልክ ሆስፒታል ሰራተኛ ናት፣ ነርስ ናት። Sunday school ኦቻችንን እንግዲህ በየቸርቹ፣ በየቤቱ፣ በየተለያየ ቦታ ነው ያደግነው እና ካደግን በኋላ ግን አባታችን እዛ ሄደ። አባታችን እዛ በሄደበት ከጌታም ከቤተሰቡም backslide አደረገ። ስለዚህ አባታችንን አጣነው ማለት ነው። At the end of the game አባታችንን አጣን። እናትና አባቴ at the end of 11ኛ ክፍል ተማሪ እያለሁ ተለያዩ። ስለዚህ እኔ የመጀመሪያ ልጅ ነኝ፣ የ11ኛ ክፍል ተማሪ ነኝ። የነርስ ደሞዝተኛና የነርስ ደሞዝ ያላት እናት ናት ያለችኝ። ስለዚህ ብዙ ገፈት፣ ብዙ የፍቺ፣ የቤተሰብ separation ጣጣ እንዳለ መጥቶ እኔ ላይ ወደቀ። ስለዚህ የልጅ ወላጅ፣ ያለ እድሜ የልጅ ወላጅ፣ ለታናናሾቼ ወላጅ መሆን ጀመርኩኝ። እናታ ምክንያት እዚሁ ተወልደን እዚሁ አድገን እዚሁ በቃ ሰፈር ውስጥ church ውስጥ የማያውቀን የለም። ህብረት አምባ ብንመጣ ሰው ያውቀናል። እንጦጦ ብንሄድ ሰው ያውቀናል። ሙሉ ወንጌል ብንሄድ ሰው ያውቀናል። ሰፈራችን ይሄ ነው፣ church ኣችን ይሄ ነው። የኖርነው ህይወት ይሄን ብቻ ነው። ስለዚህ በጣም ስለምንታወቅ እናታችን ባገኛት ቁጥር ሰው ሁሉ ባለቤትሽ እንዴት ነው፣ አልተመለሰም፣ እንዲህ ነው መባል ስትጠላ አይታ ወደማታውቀው፣ ሰምታ ወደማታውቀው ወሊሶ ወደሚባል ሀገር ከሚኒሊክ ሆስፒታል ለቃ ወሊሶ ትገባለች። ከሚኒሊክ ለቃ ወሊሶ ቅዱስ ሉቃስ የሚባል ካቶሊኮች የከፈቱት አዲስ በጣም latest ሆስፒታል አለ። ስለዚህ እዛ ትወዳደርና ፈተናውን ታልፋለች። አላያችሁም አልሰማችሁም ብላ ጥርግ ብላ እሷ እዛ ገባች። አባታችን ከአይሻ ደወሌ ትዳሩንም ጌታንም ካጣ በኋላ ደግሞ መጥቶ ቦሌ አፓርትመንት ላይ ገባ። ከዛ በኋላ እኔ የልጅ ወላጅ ሆኜ መቀጠል ጀመርኩ ማለት ነው። የልጅ ወላጅ ሆኜ ቀጠልኩኝ።
እና የእናትና የአባታችን አልጋ ላይ አራታችንንም የምንተኛው በቃ ጾታ ልዩነት ቀረ፣ እንደ ድሮ በየመኝታ ቤቱ መተኛት ቀረ እንደ ድሮ። ስለዚህ ማስጠናው እኔ ነኝ፣ የምጋግረው እኔ ነኝ፣ የማጥበው እኔ ነኝ፣ የማሳድገው እኔ ነኝ፣ የምመክረው እኔ ነኝ። ፍንክት እንዳንል፣ ፍንት ወደዚህ ለጌታ እንከን ለጌታ ፈጽሞ አንዳች የሚሆን ነገር እንዳናረግ በ17 ዓመት ወላጅ ያለው ልጅ፣ በእኔ ዘመን ወላጅ ያለው ልጅ ጌታን የሚክድበት፣ ወላጅ ያለው ልጅ ዲቃላ የሚያመጣበት፣ ወላጅ ያለው ልጅ HIV AIDS የሚያዝበት ዘመን ነው የኔ ዘመን። ግን በዛ ዘመን እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ ክብር ለኢየሱስ ይሁን። ለጌታ ክብርን ስጡልኝ። ዛሬ በፊታችሁ ያቆመኝ ኢየሱስ ነው። የረዳኝ ኢየሱስ ነው። ያገዘኝ፣ በእውነት አላፍርበትም። የተማሩ ወላጆች አሉኝ። አዎ፣ he's a psychiatrist, my dad, she's a nurse, professional እናትና አባቶች አሉኝ። የተማሩ አሉ። ክርስቲያን በጌታ ቤት ያደጉ ወላጆች አሉኝ። ግን ወላጅነትን ያየሁት በሱ ነው። አባትነትን ያየሁት በሱ ነው። ታላቅ ወንድም የለኝም፣ ወንድምነትን ያየሁት በሱ ነው። 17 ዓመት ልጅ ጥለው ቤት እነሱ ዘግተውብን ሲሄዱ መከታ defender በር ላይ ዋት ነካቸውና የሚል መልአክ አቁሞ ብቻችንን ያሳደረን ኢየሱስ ነው። ክብር ለእግዚአብሔር ይሁን፣ ስሙ ይባረክ። ክብር ለኢየሱስ ይሁን። ስለዚህ there was a temptation። አንዳንድ ጊዜ እንደ 17 ዓመት ልጅ እታክትና እጭ ምን አባቱ ላለው ለምንድን ነው ሴቶች ጉዳይ ሚኒስትር ሂጂና ክሰሹ አሏት። ሴቶቹ ሆይ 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 ብለው ክሰሹ ምን አባቱ አሏት። በደህና ደሞዙ ሲያመጣ የነበረውን ሰውዬ ደሞዙን አሳጥተውን እኛም በረሃብ ሊቀጡ። ምክንያቱም እሷ ሴቶች ጉዳይ እውነት መሰላትና በ33 በ32 ዓመቷ አራት ልጅ ወልዳ already ባል ፈታለች። ስለዚህ በዛ እድሜ ሆይ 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 ስትባል እውነት መሰላትና ሴቶች ጉዳይ ስትሄድ ሴቶች ጉዳይ መጥሪያ ሲያመጣለት አባቴ okay ልጆቼን በፍቅር የማስተዳድር መስሎኝ ነበር፣ በመጥሪያ የምታስተዳድረኝ ከሆነ አያለሁ በቃ አለና እጁን አጣምሮ ቁጭ ነው ቤት ገብቶ። ስለዚህ ስራ የሌለውን ደግሞ መንግስት ምንም አድርግ አይለውም። እሱ ይበላል፣ እኛ ምግብ የለንም። እና በጣም ብዙ challenge ኦች ውስጥ አለፍኩኝ። እንደ ልጅ ወላጅ በጣም እድሜ ገፍቶ የሚያስወጣኝ ጊዜ ላይ፣ እድሜ ወላጅ እንኳን እያለኝ ደጅ ሊነጥቀኝ የሚስተካከልበት ጊዜ ላይ ማን ወላጅ ሆነኝ? ኢየሱስ ወላጅ ሆነኝ። ክብር ለጌታ ይሁን። ዛሬ እኛ ስለቆምን ወላጆቻችን ከእኛ ጋር መጥተው ፎቶ ይነሳሉ። ልጆቻችን ይላሉ፣ እንዲህ ናቸው ይላሉ። በቃ አሉ፣ በህይወት አሉ። ክብር ለእግዚአብሔር ይሁን። ዛሬ ቀልብ ገዝተዋል። ዛሬ ልባቸው ተመልሷል። ወደ አንድነት ባይመለሱም እነሱ ልባቸው ተመልሷል። ጌታን በእኛ አይተውታል። እግዚአብሔር ክብሩን ይውሰድ። እና እነዛ ሌሊቶች ለወንድሞቼ ከቤት እንዳይወጡ ጌታ፣ ከቤት እንዳይሄዱ ጌታ፣ አልገባኝም እኮ እኔ ለራሴ ከቤት መሄድ ማለት ምን ማለት እንኳ አላውቅም። ግን sentence ኡ ስለማቅ ብቻ እጸልያለሁ። እግዚአብሔር ግን ለ sentence ኡም ታማኝ ነበር። ስለዚህ ከቤት እንዳይሄዱ፣ እንዳንሸሽ፣ እንዳንጠፋ አቤቱ ጌታው እያልኩኝ አራታችንም አንድ አልጋ ላይ እየተኛን ሶስቱን ደግሞ አስተኝቼ እኔ ወርጄ ሌሊት ተነስቼ ስጸልይ የሚያጸለየኝም ጌታ ነው። እኔ ብርቱ ስለሆንኩ አይደለም። ያ እድሜ ለመጸለይ ራሱ የምትፈልጉበት እድሜ እኮ አይደለም። ወላጅ ተከትሎ ተንከባክቦ እንኳን የሚሆን እድሜ አይደለም። ከዛ ሌላ መዝሙር ነበረኝ። አንደኛው መዝሙር ይሄኛው ነው። መጽሐፍ ብጽፍ ወይም interview ብደረግ all the time የምታገኟቸው መዝሙሮች ናቸው እነዚህ በእኔ ህይወት ውስጥ አሻራ ያላቸው መዝሙሮች። ሁለተኛው መዝሙር በጣም ወጣትነት እየገፋ የውስጥ የግፊት ኃይል የውጭው የስበት ኃይል ጎትቶ ሊያስወጣኝ ሲፈልግ ማታ መጣና ቆመና no, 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 አላደርገውም እና መለሳለሁ። ዛሬ ዝም ብትል ለዓላማ ጥያቄን ሰምተህ እንዳልሰማ አንድ ቀንም ባይንህ ታብሳለህ፣ በደስታ ልቤን ታርሳለህ። የጠላቶቼን ራስ ትመታለህ፣ የረቱኝን ሁሉ ትረታለህ፣ የተበላሸውን ታበጃለህ፣ ለባሪያህም ድልን ታውጃለህ። ለእኔስ ምንም ቢሆን ቤት ይሻለኛል፣ ባለቅስም እንባዬ ምግብ ይሆነኛል። ተመችቶኝ ቢሆን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ፣ ይሁን መቃብሬ። ይሆናል ያልኩት አለመሆኑ እምነቴም ቀን በቀን መፈተኑ አስመርሮኝ ከቤት ብወጣ ምን ቸገረህ አንተ ሰው አላጣ። ጉዳቱ የኔው ነው ዞሮ ዞሮ በዓለም እጅ መጣል ተወርውሮ መውጣት በማይቻል ስምጥ ሸለቆ ጠውልጎ እንባዬ ምግብ ይሆነኛል። ተመችቶኝ ቢሆን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ፣ ይሁን መቃብሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ተቸግሬም ቢሆን መቃብር ስር ይሁን መስቀል ስር ይሁን መቃብሬ ብዬ የዘመርኩት መዝሙር እንዳልገፋም እንዳልወጣም አድርጎ ምን አድርጎኛል? አቁሞኛል። ክብር ለእግዚአብሔር ይሁን። ከዛ አሻራ የተረፈው ወላጃዊነት ነው እንግዲህ ዛሬ ለእናንተ ማገለግለው። ጌታ ይመስገን። ስለዚህ ነው በጣም ብርቱ ወላጅ ስለሆንኩ አይደለም የተሳካልኝ ወላጅ ወይም ወላጃዊነትን ጨርሼ እንደው ያየሁት ወላጅ ሆኜ ሳይሆን የወላጃዊነት አሻራ ጠባሳ ያለብኝ ልጅ ስለሆንኩ ግን በእኔ አስተምሮ በእኔ ምስክርነት እግዚአብሔር የዚህን ዓለም system ና ጠላትን ሊቀጣ ተዘጋጅቷል። ጌታ ስሙ ይባረክ። ስለዚህ ከወደቀው አሻራዬ ትንሣኤ ነስቼበት የተነሳሁትን ህይወቴን ለኢየሱስ ክብር አኖረዋለሁ። ስለዚህ እነዚህ መዝሙሮች በጣም አሻግረውኛል። አባትም ባላየው እናትም ባላየው በናፈቀኝ ናፍቆትን በተራብኩ ጊዜ ሁሉ እናት ሆነ ጡትን ያጠባኝ እያልኩት ነው የዘለልኩት። ግፊት በመጣና ከቤቱ ታዩ ባክሽ ምንድን ነው ደግሞ ክርስትና ባለኝ ጊዜ ተመችቶኝ ቢሆን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ እያልኩኝ እዳክር ነበረ። ዛሬ እግዚአብሔር ባለብዙ ማዕረግ፣ ባለብዙ ወግ፣ ባለብዙ ላየኝ ለሰማኝ አንድም ቀን እኔ ካልመሰከርኩኝ ከምን አይነት ቤተሰብ ነው የወጣሽው ነው የሚያስብለው። ጌታ ስሙ ይባረክ። ለምን? ወላጄ ኢየሱስ ስለሆነ እንከን አልባ ነኝ። ጌታ ይባረክ። ወላጄ ኢየሱስ ስለሆነ ትዳሬ በጣም ጥሩ ትዳር ነው። በጣም የተሳካ። አንዳንድ ቆይተው ምን አሉኝ የባለቤቴ ወንድሞች ምን አሉኝ አንድ ቀን፣ እንዲህ እንደውም መፍራት የነበረበት፣ ለማግባት መፍራት የነበረበት አንቺ ሳትሆኚ ባለቤትሽ ማለት ወንድማቸው ነው፣ የኔም ባለቤት መፍራት የነበረበት እንደውም እሱ ነው። ለምን? ከ broken family ስለመጣሽ ያ የ broken family ጠባሳና አሻራ ትዳሬ ውስጥ ምን ይመስላል ብሎ ሊሰጋ ይችል ነበር አለ። እኔ ግን broken የሆነ ኢየሱስ አላሳደገኝማ። ችግሩ ልዩነቱ broken የሆነ ኢየሱስ አላሳደገኝም። ፍጹም የሆነ ወላጅ ኢየሱስ ነው ያሳደገኝ። ስለዚህ በጣም የተሳካለት ትዳር ነው ያለኝ። ጌታ ስሙ ይባረክ። ባለትዳርና የአራት ምርጥ ቆንጆ ወንድና ሴት ልጆች እናት ነኝ። ውድ ባለቤቴን በጣም እወደዋለሁኝ። ደግሞም በተለይም በእግዚአብሔር መንግስት ስራ በታላቁ ተልእኮ እግዚአብሔር በአንድ ቀንበር ጠምዶን ስለምናገለግል እግዚአብሔር እናመሰግናለን። ሁለታችንም በባለፉት 19 ዓመታት ከዩኒቨርሲቲ graduate ባረግን ማግስት ለታላቁ ተልእኮ አገልግሎት ራሳችንን ሰጥተን በሙሉ ጊዜ አገልጋይነት እናገለግላለን። አሁን በ Great Commission Ministry ወይም ታላቁ ተልእኮ አገልግሎት በሚባለው የብሔራዊ ዳይሬክተርና አስተባባሪ ነው ባለቤቴ ማለት ነው። ስለዚህ አብረን ስለምናገለግል ክብሩን እግዚአብሔር ይውሰድ። ጌታ ኢየሱስ ይባረክ። ሶስት ወንበር ስለሆነ ያለን በሶስቱ ወንበር ክብ ክብ እንስራና እስቲ ቃል ልስጣችሁ። ከምሰጣችሁ ቃል ውስጥ ክርስቲያናዊ ወላጃዊነት እዛ ውስጥ ምን ይመስላል የሚለውን እንድትፈትሹልኝ እፈልጋለሁ። እኔ ከማውራቴ በፊት እስቲ እናንተ በክብ በክብ ብትፈልጉ አንዶቻችሁ እዚህኛው ኑ፣ ብትፈልጉ አንዶቻችሁ ለመስፋትና ለመወያየት እንዲመቻችሁ አንዱ group እዚህኛው section ላይ መምጣት ይችላል። አዎ፣ ሁለቱ group ደግሞ በዚህና በዚህ ጥግ ሆነን let's make circle እናርግና ከዛ የእግዚአብሔር ቃል ልስጣችሁ። የእግዚአብሔር ቃሉን አንብባችሁ መሀሉ ላይ እስቲ ተወያዩበት። ክርስቲያናዊ ወላጃዊነት በዚህ መጽሐፍና በዚህ ቃል መሰረት ምን ይመስላል የሚለውን አብረን እንመለከታለን። ሳትረባበሹ መሆን የምትችሉበት ቦታ ላይ ሁኑና በጣም thank you፣ አመሰግናለሁ። ጌታ ይባርካችሁ። ግን በጣም ብዙ group ነው የሆናችሁት። እኔ ሶስት group ነው expect ያደረኩት፣ የጠበቅኩት ሶስት group ነው። ይሄኛው አንድ፣ አዎ፣ ትመለሱልኛላችሁ። ካልሆነ የጥጎቹ group ኦች እዛ ጋር ልድፈራችሁ፣ ይቅርታ ልጠይቅና እዛ ጋር ሂዱልኝ። እናንተ እዛ ጋር ሂዱልኝ ከይቅርታ ጋራ። እሺ፣ የእናንተ group ልስጣችሁ፣ የምታጠኑትን መጽሐፍ ልስጣችሁ። የመሳፍንት መጽሐፍ፣ መሳፍንት ምዕራፍ 13፣ የመሳፍንት መጽሐፍ ምዕራፍ 13፣ በዚህኛው group ላይ ያላችሁት መሳፍንት ምዕራፍ 13 ከቁጥር 1 እስከ 12፣ ምዕራፍ 13 ከቁጥር 1 እስከ 12። ስለዚህ መሀላችሁ ላይ አንድ ጸሐፊና አንድ የቡድን አወያይ ትሰይሙልኝና የቡድን አወያዩ ቃሉን ጮክ ብሎ ያነብላችኋል። ከዛም በኋላ ወይ ታነብላችኋለች ወይ ያነብላችኋል የምትሰይሙት ሰው። ከዛም በኋላ እዚህ ውስጥ ምን አይነት የክርስቲያናዊ ወላጃዊነት መርህ አያችሁ? ምን አይነት መርህ ነው እዛ መሳፍንት ምዕራፍ 13 ከቁጥር 1 እስከ 12 ስታነቡ ምን አይነት መርህ፣ የወላጃዊነት መርህ አያችሁ? Because ተመልሳችሁ ለሌላው group፣ ሌላው group ደግሞ የሚያጠናው ሌላ ስለሆነ ማስተማር የምትችሉት እናንተ ስለሆናችሁ በደንብ በጥንቃቄ እንድታዩት እመክራለሁ። ሁለት group እንኳን እናርገው ካላችሁ ምንድነው ማድረግ ያለባችሁ? የማትሰማሙ ከሆነ ሁለት group ታረጉና ግን የምታጠኑት still መሳፍንት ምዕራፍ 13ን ይሆናል። ሁለት group አድርጋችሁ small group ማድረግ ትችላላችሁ። Still, I mean, if they are በጣም large size ከሆኑ፣ ለ discussion ኑ ያስቸግራቸው ከሆነ you can break it። ሁለት group ማድረግ ትችላላችሁ። ግን በደንብ ከቁጥር 1 እስከ 12 አይታችሁ ምን አይነት የክርስቲያናዊ ወላጃዊነት principle ነው ያ መጽሐፍ የሰጠው የሚለውን ታዩልኛላችሁ። እናንተ ደግሞ ይሄኛው ሁለተኛው group ደግሞ የመጽሐፈ ሳሙኤል ቀዳማዊ መጽሐፍ፣ አንደኛ ሳሙኤል ማለት ነው። መጽሐፈ ሳሙኤል ቀዳማዊ፣ by the way እኔ የሰጠኋቸውን ጥቅሶች ስትሄዱ ቤታችሁ reflect ማድረግ እንድችሉ ሁሉንም ብትወስዱት አይከፋም። ሁሉንም ብትወስዱት አይከፋም። የእነዚህኛዎቹ የነበረው ይሄኛው group A መሳፍንት ምዕራፍ 13 ከቁጥር 1 እስከ 12 ድረስ ነው። መሳፍንት ምዕራፍ 13 ከቁጥር 1 እስከ 12 group A። Group B ደግሞ አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 24፣ ምዕራፍ 1 ከቁጥር 1 እስከ 24። ስለዚህ እናንተም እሱን መልሳችሁ መውሰድ ትችላላችሁ። ቀጥሎ ደግሞ group C ደግሞ፣ group C እዛኛው ጋር ያሉት ናቸው። እነሱ ደግሞ ዘፍጥረት ምዕራፍ 21፣ ዘፍጥረት ምዕራፍ 21 ከቁጥር 8 ከቁጥር 8 እስከ ቁጥር 13 ድረስ፣ ከቁጥር 8 እስከ 13 group C ዎች። ስለዚህ አንድ ቡድን አወያይ መሀላችሁ ይኑራችሁ። ከዛ በኋላ ደግሞ ሪፖርት የሚያደርግ፣ ማለት እናንተ ያላችሁትን ቃልና አስተምሮ በሙሉ ለሌላኛው group የሚያስተምርልን ነው። Exactly የምሰጣችሁ 10 ደቂቃ ነው። 5 ሰዓት ለመሆን 42 ደቂቃ፣ 18 ደቂቃ ነው ያለን። ስለዚህ 10 ደቂቃ እሰጣችኋለሁኝ። 10ሩን ደቂቃ ደግሞ ለ reflection እንጠቀምበታለን።